ኧረ ተይ።
እናንተ ወደ መጣንበት
ኧረ እንግዲህ ሁላችሁ በቃ እንዲያውም ስራ ቁሙ፣ እኔም በቃኛል። እንዲያውም
ተውትማ እሱን እንወያይበት።
ሁላችሁ ወደ መጣንበት ማንሽ ተይው እሱን ሚሚ አንቺ ነገ እኛው ገፈት ቀማሽ አይደለም።
አንቺ ደህና ያለፍቶላችሁ።
አግንሽ አንቺ ወደ ጉዳያችን እንጂ ስለ ፍሬ ታወራለች ወይ ጉድ! ኦ ይሄ እኮ ነው እንግዲህ አሁን እኛ የምናወራው ሌላ የመጣንበት ሌላ እየሆነ ሳንስማማ ሳንነጋገር
እግር መንገዴን ብዬ ነው እንጂ።
ሁላችሁ እንዲያው አሁን በዚህ ፀሐይ በዚህ ቦገግ ባለ ፀሐይ ጨለማ መጥቶብን።
የተሰበሰብንበት ጉዳይ መቼም ሁላችሁም እንዲያው ለቀባሪ ማርዳት ነው እንጂ ታውቁታላችሁ ጉዳያችን በጣም ጥልቅ ጉዳይ እንደሆነም ታውቃላችሁ። እንደው ዝም ብለን ነገሩን በለሆሳስ ተምናልፈው ተነጋግረንበት አንድ ተጨባጭ መፍትሄ ይዘን እንምጣ በሚል ጉዳይ ላይ ነው የተሰበሰብን። ያው መቼም በዚህ በልጁ ጉዳይ ማለት ነው እና መቼም አካሄዱ የጠፋ ሰው ነው ልጁ። አባቱም ጠፍ ነበረ የጠፋ ነበረ። ልጁም አባቱን ወግ እንትን መንገድ ተከትሎ ጠፍ ሆነ። እውነቴን ነው የጠፋ ልጅ ሆነ እና ይሄን የጠፋ ሰው ይዞን ከሚጠፋ ተያይዘን ገደል ከምንገባ አንድ መፍትሄ ላይ እንምጣ።
ተዳፈን ጨለማ በላን እኮ አውሬ የሰው አውሬ እኮ ነው የመጣብን። ይሄም ሁሉ አይን የሆነ ሰውዬ እኮ ነው። በዚህ አላየኝም ስትይው በሆነ መንገድ ቀይሮ መጥቶ እንደ ጅብራ ይገተራል።
ብንለው ብንለው አልመከራል።
ምን መፍትሄ ያለው? ይሄን ማጥፋት ነው እንጂ ከስሩ።
አይደለም። ይሄን ሁላችንስ እያወቅን ሁላችንስ በሽኩሽኩታ ቤት የቡና መጠጫ እየተደራረግን አይደል? ታውቃላችሁ ሁሉን ነገር አይደል? ይሄን በሽመል ዝም ብሎ መቅደድ ነው እንጂ አይደል?
እጁስ እንዲያው እጁስ አሁን እንዲያው ሰው መቼም ምድር ክታብ ትተናል። መቼም በሱ ምክንያት ቤተ እግዚአብሔር ስመን ስንመጣ እየጠበቀ እርቃናችንን አስቀረን።
ተያዝሽ ለቅሽ ተያዝሽ ከእጁ እኮ እንዴት አለሽ?
ተው ተው፣ በሽምግልና መሞክረው
መጀመሪያ
አይደለም፣ አይደለም
ሽምግልናውም ይሻላል።
በድር በባህል በአካባቢ በሽማግሌ እንሞክርና ኋላ ኋላ ሽመሉ እንዴት አለ እኮ
ነገርኛ ከብት አፈር ቤት
እናንተ የምን ሽምግልና ነው?
እንዴት አለ የመጨረሻው ያው
እንዴት የምን ሽምግልና ነው? ሚስቴ ላይ እንደሄደ እናንተ ላይ የደረሰ አልኖር ብሎ ነው።
ስንቱን ሰው ተትዳሩ አፈናቀለ።
እንዴት አያሳስብም? እኔ ያለው አይደል እናንተ እንዲያው መቼም ማሳሰቡ ታውቃላችሁ።
እናውቃለን እንጂ
በገባው በወጣው ቁጥር አላስቀምጠኝ አለ አላስቀምጠኝ፣ እሱን ወስዶ ያሰቃየኝ ሳያንስ ደግሞ አንዱ አላስቀምጠኝ አለ።
በሱ ጉዳይ በሱ ግር የአንቺ ባልታሰረ ይኸው ደይኑን ያያል። የማ እንዲያው ነፍሷን ይማር ትርንጎ እንኳንም አታይ እሷ። እኔማ ለጉድ አስቀምጦ ይሄን ሁሉ ያሳየኛል። አሁን ኑሮ ነው እኔ ኑሮ ነው የምኖር። እኔ እኮ ጣል ልጅም እንዲያው ሴት ስትሆንብኝ እንዲያው ፈራሁ እኮ።
በድር በማህበር በአካባቢ ሽማግሌ የሚያዘው አይደለም።
የለም ሽማግሌ የለም።
ወይም አይደለም። ይኸውልህ ጸጋዬ፣ አሁን ሁላችንም እኮ ተበድለናል። ያልተበደለ እኮ የለም። አሁን እኮ በደል እኮ መልኩን እየቀየረ እኮ ነገር ሌላ ነገር እንዳያመጣ አንተ ሁለተኛ እንትን እንዳትልም
ሰው ክልክል ውስጥ ገብታብኝ
ነገር አታቆርፍድም። ይኸውላችሁ ድረስ ያነሳው ነገር ጥሩ ነው።
እቺ ከብትና አሸብራ
አልቅበት ሁላችሁም አሁን እኮ መጠፋፋቱ የጉልበቱ ጉዳይ እኮ ጠፍቶን አይደለም። ጉልበተኛ ያነሰ ማን አለ? እውነቴን ነው።
የሆነ ኋላ እህት ያመልጣል።
የሆነ ዕለት የቁርጡ ቀን እኮ አያመልጥም። ከዚያ በፊት ግን ጉልበቱ ላይ ከመድረሳችን በፊት ግን ሰውየው የሚመከር ከሆነ እንምከር።
በቃ እንደው እንጨት ልለቅም ስሄድም በቃ እንደው አገኘዋለሁ። ዞር ስል እዚህ ቆሞ
ይሄ እኮ ነው አለሆነ መናፍስት ተጋብቶታል እንምላችሁ እኮ።
እዚህ ሀገር መታጨትም እኮ እንደው አልተቻለም። እንዲሁ ተሳቀን ሞትን እኮ አሁን አግኝቶ እንዲሁ አንድ ነገር ቢያደርገን እንዲሁ ውርደቱ አይደለም።
ኧረ እንዲሁ
እቺ ልጅ እንዲሁ አሁን እቺ ሞሳ ልጅ ነገር እንዲሁ ወንዝ
እንዲሁ ጠብቁ ራሳችሁን አደራችሁ እናንተ አጉል ቦታ ሳቻ ቦታ
ተጠብቆ ነው እሱ እኮ ተጠብቆ የሚሆን ነገር አይደለም።
አይመከርም። የሚመከር አይደለም። ታውቁታላችሁ፣ የሚመከር አይደለም። ምንድን ነው የተደረግኩ እኔ? ምንድን ነው የምታወሩብኝ? በየቦታው እኮ ማውራት እያወራችሁብኝ አይደለም እ በየመሸተው ቤት፣ በየጠላው ቤት፣ በየአረቄው ቤት ስለ እኔ አይደለም የምታወሩ? ሚስቴ ጋር እንደደረሰ አይደለም የምታወሩብኝ? እና ይሄ ጠፍቷችሁ ነው? እና ይሄን ነው በሽምግልና እኔ ክብሬን አዋርዶ እናንተ በሽምግልና እንትን የምትሉ?
አዎ ቻል አድርገው።
እንዴት ነው የምታወሩት?
ምንድን ነው የሰጠን አይደል ተቀምጠን
እንዴት ልጁ እኮ ምን እንደያዘ ምን እንዳለው መጀመሪያ ከስር መሰረቱ ሳንይዝ ዝም ብሎ ነገር እየሞዘለቁ ማውራት እኮ ጥሩ አይደለም።
ልስ እንውጣ መጀመሪያ።
ተው ጸጋዬ፣ መጀመሪያ ሽምግልናውን እንሞክር።
አንተ ታውቃለህ እንዴ ካስ ታውቃለህ አንተ
ካልሆነም ደግሞ
ደግሞ የጥንብረኛ እታባህ ምን አባህ ያልኩ ደግሞ
አትተውም። አሁን ቁም ነገር ነው ይዘን ጎበዝ።
አይደለም
እንደዚህ አይባልም።
መጀመሪያ ይኸውላችሁ አንድ ነገር ልንገራችሁ።
ተው እንጂ ጎበዝ።
እንትን በሉማ ሁላችሁ አንድ ነገር ልንገራችሁ። እኛ እርስ በርሳችን ተፈረካክሰን አይሆንም፣ በሀሳብ ተነጣጥለን አይሆንም። መጀመሪያ እኛ የጠበቀ ገመድ ያስፈልገናል፣ አንድ መሆን ያስፈልገናል። እውነቴን ነው። አንድ ሁነን በአንድነት ይሄንን የጠፋ ሰው መምከር ከቻል እንምከር፣ አለበዚያ ግን መመከር የማይችል ከሆነ የቁርጡ ቀን የጉልበቱ ነገር መቼ ያቅተናል።
አይመከርም።
ባለፈም እኮ
ኧረ ይመከራል፣ ግድ የለህም።
አይመከርም። ድሮ አባቱም እንደዚህ ነበር
አሀ እሱን ማመሽ ጠፍቶ ነው
እኮ እንደ እባብ ቀጥቅጠው እኮ ነው ከዚህ ከየት ነው የሰደዱት እኮ። እና እሱንም የት ነው መስደድ የለብንም። እንደዚህ እንትን እየተባልን እንኖር ነው። ተው እንጂ ተው እንጂ እናንተ ተው እንጂ እንደዚህ
ግድ የለም። መጀመሪያ በሽምግልና እንየው ነው። እኛ ደግሞ በሽምግልና እንሞክር።
ኧረ ሰው እንደው ኧረ እንደው ሽምግልና የለም፣ ሽምግልና የለም።
ተው እንጂ
እኛ
ቅድም መጥቼ ነው የምጥለው እንጂ ደግሞ እኔ አንስቼ ነው አንተ ትዳሬ በትዳሬ በሚስቴ ቀልዳለህ።
ሸናብን እንደ ፏፏቴ እኮ ነው ያንሾረሾረብን።
አሁን መፍትሄውን ነው በቃ መፈለግ
አሁን ያልሆነ ይሄ እንግዲህ ሁላችንም የታጨውም አልቀረ ባለትዳሩም አልቀረ ወንዱ ወጣ ሲል እየገባ ለቀም ነው ሴቱንም ባለትዳሩንም እና ውሳኔ ላይ ድረሱ።
ውርደት ይኸውላችሁ እንግዲህ ሴት ልጅ ያዳፈነችውን እሳት ማንም አያነደውም። ሴት ያቀጣጠለችውን እሳት ደግሞ ማንም አያበርደውም።
እውነት ነው።
ሴት የላከው ጅብ አይፈራም ይባላል ተነተረቱ። ሆይ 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 ብለን ለኩሰን እናቀጣጥላለን። ከዚያ በኋላ እሱ ተጠፋ በኋላ እኛም እሳታችንን እናጠፋለን። በቃ እንዲያው ሁላችሁ ዝም ብላችሁ ለየባሎቻችሁ ምክር ለግሱ።
ተገላግለ ነው
ወደኋላ ትበሉ። ተዋረድ እናንተ ቁመህ እንዴት የወንድ ሚስት እንዴት ልነካ እያላችሁ ሲወጣ ሲገባ ተንኩሱ። ዝም ብላችሁ አትቀመጡ። በቃ በሉ እንግዲህ ወደ የስራችሁ በስራው ቀን ያስኳችሁ። በሉ ተነሱ። ሰላም ያውለን እስቲ ሰላም ያውለን። እንደው አይኑን የያዝልን አይኑን ይጋርድልን። በሉ ደህና ዋሉ።
ና ተመለስ። ይሄ ደግሞ ና ተመለስ።
ደህና ልጅ አልነበረ ደግሞ ይሄ
እንዲያው ሰው የጠፋበት አደረጋችሁት እኮ ጨርሳችሁ።
ተመለስ።
እናንተን ፈርቼ ነው እንጂ
ችለን አይደል ተቀምጠን እኛ አንገታም በሬ የቀንበሩን በሬ ሰጥቼ ተቀምጬ እናንተ ገና
ሁላችሁማ አሁን ጋሻ አስረስ አያልቅበትም እንሂድና መጀመሪያ አባን እንጠይቃቸው አባን እንጠይቃቸውና ልጁን የሚመከርበትን ዘዴ እሳቸው ጋር ተማክረን ሽምግልና እንላክበት።
እሱ ነው
እረፍ፣ ተቀመጥ፣ አርፈ ተቀመጥ፣ አንጠፋፋም በለው። አይ ነገሩ እምቢ የሚባል ከሆነ አባ ደግሞ ምክር ጠይቀን ከሳቸው ብልሃት አይጠፋም። ከሳቸው ጥያቄ ጠይቀን ምክር ጠይቀን ቀጣይ ወሳኔ እንወስናለን።
ታልሰማ
ምን እናደርጋለን?
አልመከርም ታለ በቃ
አዎ የመጨረሻ ውሳኔያችን ይሄ ነው። እናንተ ደግሞ ወጣት ወጣቶች ረጋ በሉ። እኛ እንግዲህ ይሁን ስንል የቁርጡ ቀን መች ይቀርብናል።
የኋላ ኋላ እምቢ ታለ
እኛ ሁሉ እንገባበታለን።
ሁላችንስ ወደ ኋላ እንላለን።
እንኳን ወንዱ ሴቱ አይቀርም እምቢ ታለ።
ዋ የመጨረሻዋ ቀን የመጨረሻዋን ውሳኔ እንወስናለን። እስከዚያ ድረስ ግን በሽምግልና እንፍታው ባይ
እንለምነው። እሱ ነው የሚሻለው። እንዲያ ነው የሚሻለው።
እንደው ቀደም ቀደም አትበሉም።
አባ ዘንድ እንል
የዚያ ልጅ
ጸጌ ጸጌ ተው ተው፣ ግድ የለም ግድ የለም፣ ባባ እናስመክረዋለን። እንደው ግድ የለም ግድ የለም ተው ደማ ኧረ ተው ጸጌ፣ ምን አለ እንደው ተመካክረን ብንፈተው። ጸጌ ጸጌ
አትሂድ።
ጸጌ ጸጌ ምን አለ ብታልፍ ዛሬ
አንተ
እንግዲህ አባን እንንገርና
እስቲ እንደው እግዚአብሔር ይረዳል።
መፍትሄውን ቢሰጡን እሳቸው
ከሰጡን እሳቸው
ሰማይ ስማጮ አለበለዚያ ጮ የራስህ ትልጣን ነው ያለ።
ይሄ እኮ እናንተ ትልቅ ችግር እኮ ነው።
ከምንሞት አንጠብቅም። እንግዲህ
ከዚህ በላይ
ሀብታችንም አለቀ
እና እንደዚያ ብለን አቢ እንደምን ናችሁ? ደህና ናችሁ?
ደህና ናችሁ? ኧረ ጎበዝ
ሰላም አትሉንም እንዴ?
ሰላም በሉ። እንደምን ናችሁ? ደህና ናችሁ? በትከሻ ነው።
እንዴት ናችሁ?
እንደምን ናችሁ?
እንደምን ናችሁ?
አድጋችሁ ደህና ናችሁ? አባ ቄስ አሉ? ኑማ ኑማ ፈልገናችሁ ነው። በሉ ሩጥ ሩጥ ሩጥ።
አደጉ እኮ
ያ ነው እንጂ እንክብክብ
እና ምን ያንተ ሚስት የተለየች ናት እንዴ? ወርቅ አንጠልጥላለች። ኧረ
ኧረ እንደዛ ነው
የተለየች።
ኧረ ተው አሸብር ተው፣ ቀደለው እናንተ ተው ተው አሸብር፣ ኧረ ተው ኧረ ተው።
እንግዲህ ምን እናድርግ? ምከረው ምከረው እምቢ ታለ መከራ ይምከረው አዎ
ይምከረው ነው እንግዲህ። እሳቸው ጋር ተመካክረን እንግዲህ የመጨረሻውን ውሳኔ
ዛሬ እሺ ታላለ ጨው የራስህ ብትልጣም እንግዲህ ለፍተናል፣ ታግሰናል ይህን ያህል ቀን።
አዎ
እዚህ በኋላ እንደ ሰው ካልሆነ
ትንሽ እኮ እያስኮተኮትኩኝ።
ኧረ አባ
እንዴት ቆያችሁ? እንዴት አረፈዳችሁ? እንዴት አረፈዳችሁ?
ደህና ናችሁ? ሰላም
ሰላም
እንደው ደህና ነው። አይ ደህና አሁን ይዛችሁታል። በቆሎንም
አሁን
ደራርሷል።
አልምታችኋል እናንተ ደህና።
ትንሽ ያው ደመን አለችብኝ። ቢሆንም ግን እንደው መቼስ ከጀመርኩ ላይ ቀር ብዬ
ሸጋ ነው
አስጨራረስኳት።
እኛም ቢሆን እኮ እንመጣ ነበር ነው ሌላ እንዴት ነው?
ኧረ እናንተማ ሁሌ የምትሰሩልኝ አይደላችሁ። ያው ግን ይሄም ልጄ ነው፣ የንስሐ ልጄ ነው፣ ንስሐ ልጄ ነው። አንድ ቀን እመጣለሁ ብሎ የነበረ ደወልኩለት፣ መጣና እንዲያ እንዲያ አድርጎት አይደል
ሸጋ ነው። ደግሞ ሌላ ጊዜ እኛም እንሰራለን እናግዛለን።
ጉልበት አለ
ችግር አለ ደግሞ እናንተ እያላችሁ ምን ይገዳል ምን ገዶኝ እና እንደው ምን እግር ጣላችሁ ኃይለ መለኮት።
እኛማ መቼስ ሲያውቁት እንደው ሆድ ሲያውቀው ዶሮ ማታ ሆነ እንጂ ነገሩማ መጣንበት ጉዳይስ በዚህ በጥጋቡ ልጅ ጉዳይ ነው አመጣጣችን። በሱ ጉዳይ እንዴት ነው እንምከርበት? እንዲያው ሰው ማሰስት ብሎ አንዳች ነገር ተመድረሱ በፊት ተቸገርን እና ሽምግልናም ከሆነ በሽምግልና እንደው በሱ በኩል ሆኖ መፍትሄው ምን ይሻላል? ከምንጠፋፋ ከመጠፋፋታችን በፊት ጉዳዩን ለእሱ ማሳውቀን እንግዲህ ከሀገር የከበደ ነገር አይኖርም። ሁላችንም ድር ቢያብር አንበሳ ያስር ነውና ተባብረን እንግዲህ አንድ ነገር እንድንወስን
ወደ መፍትሄው
እንዲያው መፍትሄውን እሱ እንዲያው ቢሰጡ
ምን ይሻላል?
እንደው በፈጠረ በሰው እናገራለሁ ብትል ወዮ አሙትቻ
ወይ በቅጡ አያስሩ ወይ በቅጡ
አሁን እንግዲህ አንተ ልጅ አያልቅበት ምንድን ነው የሚቻል? ስለዚህ ልጅ ጉዳይ አሁን ይሄ ልጅ በአባቱ ሞት ክፉኛ ተጎድቷል። ክፉኛ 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 እና አንደኛውን አራስ ነብር ያደረገው የአባቱ ሞት እና ከዚህ ጋር
ሳላርፍ ብሎ አይደል?
ከዚህ ጋር ተያይዞ ይሄ ልጅ ብልጥ ልጅ እየበላ ያለቅሳል ይላሉ አበው። እኛ ውስጥ ለውስጥ ውስጥ ለውስጥ ተመቻችተን ነው ይሄ ልጅ አደብ እንዲገዛ ባህሪ እንዲስተካከል ማድረግ ያለብን እንጂ አውቀን አወቅን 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 ካልነውማ ይሄ ልጅ የአራስ ነብር ይሆንብንና ያስቸግረናል። ስለዚህ በቄስ የማይገዛ የለም። እኔ ቀስ አድርጌ ሰብሰብ አድርጌ መክረዋለሁ፣ ይስተካከላል። የማይመከር ደግሞ ሀገር እንደሚለው እናደርገዋለን። መቼስ እኔ እዛው የማርያም እዛው እንገናኝ አይሻልም?
እንመጣለን።
እንደው በእውነት አባት ብላችሁ አክብራችሁ መጣችሁ እንደው ሌላ ጉዳት ከማድረሳችሁ በፊት ለእኔ ማማከራችሁ በእውነት እንደው እግዚአብሔር ይስጣችሁ።
ሸጋ ነው።
ተባረኩ። በእውነት
ይደረጋል።
ከእሷ እኛ እናልፍ።
በሉ ኃይለ መለኮት በሉ በሉ ተባረኩ። የጀመርኳት ልቋጭ በሉ። ሰላም ቆዩ።
ሰላም ካላገኘሁ ምን አደርግልሻለሁ ብለህ እንድስ
እኔስ እንደው አላሳዝንህም?
እኔ እኮ ይኸውልሽ አንደኛ አንቺን ጥዬ የት እሄዳለሁ? እኔ እኮ ማንም የለኝም፣ ግን ግዳጅ ስለሆነብኝ ነው። እሺ ምን ላድርግ እኔ?
አዩ እኔ ቆይ ያላንተ ማን አለ?
እኔስ ማን አለኝ ያላንቺ?
እስኪ እስቲ እኔ ነው ያላንተ ጉዳይን ለማን ነው?
እኔም እኮ እዛ ሂጅ ብቻዬን ነኝ፣ ማንም የለኝም። ለምንድን ነው የማትረጂኝ?
አዩ አንድ ለአንድ ሰው ብለና መሄዱ ግን ጥሩ ነው። ግን ከኔ ተለያይተህ አዩ
እሺ እገልሃለሁ እየተባልኩ እዚህ ልቀመጥሽ?
ከኔ ተለያይተና መሄዱ ግን ያዋጣል?
ምን ላድርግ? እኔ እኮ አሁን የመጨረሻ እድሌ ስለሆነ እኮ ነው። እኔ ከዚህ ካልሄድኩ በቃ እዚህ መኖር አልችልም። በቃ የመጨረሻ ተስፋ ይሄ ነው።
ቆይ ሁሉም ነገር እኮ ነገር ይዛል እያልኩ ነው። አዩ ኧረ ተው ግን እኔ ግን አላሳዝንህም ግን
እሺ ሂጅ አልቀርም።
ኃይለ መለኮት፣ ኧረ ኃይለ መለኮት!
አቤት።
ምን ጉድ ተሰራን እኮ ጉድ ተሰራን። ኃይለ መለኮት ደህና ዋልኩ፣ ደህና ሰነበትኩ።
እንደምን
ምን ቸኩዬ አጣደፍኩ እንጂ ጉድ ተሰራን እኮ ኃይለ መለኮት።
ምን ምን አደረገ? ማን ነው? ምን እኔ እኮ አልገባኝም።
ምን ያላደረገው አለ? ያ ጉልበታሙ አሸብር ጸጋዬን እንደዛ ቀጥቅጦ ምን ያላደረገው ነገር አለ?
ምን አደረገ አባት?
ደብድቦ ከመሬት እንዳይነሳ አድርጎ እንደዛ ከፍተኛ ሆስፒታል እኮ ነው ዛሬ እኮ ሄደው እኮ። እና እንዲህ ይሰራል?
አይ
እንዲህ አይነት ጉድ ይሰራል?
መሰራቱስ አልነበረም። እንዲሁ እናንተ መለሳለሳችሁ እኮ ነው የሚያናድድ። አሁን ከዚህ በፊት ነበረ ነገሩን የምንፈጽመው። ዋ ገና ሲገባ ጀምሮ የሰውዬ ነገር አለው። ወደዚህ መንደር ሲመጣ ጀምሮ የሰውዬ ነገር አለው፣ ተልእኮ አለው፣ ሀሳብ አለው። ሀሳቡን ሊፈጽም ነው የመጣ ብላችሁ የለም ዝም ብሎ የታየ ሁሉ አይጠረጠርም ኃይለ መለኮት ብለው እሱም ገስጸው እምቢ አሉ።
እሱማ መታገስ ጥሩ ነው፣ ለሁሉም ጊዜ አለው ብለን ተለሳልሰን ታውረፍ ብለን ዝም አልን።
ይሄ ዋጋ አስከፍልን።
ነገር ግን ተለሳልሶ እንዳንከሰው ዳኛ እንዳንተው ቀማኛ ሆኖ እንደዚህ ለያዥ ለገራዥ አስቸግሮ እንዲህ እንዲህ ይቸግረን።
ወደ ላይ ነህ እንደው እባክህ ሸኘኝማ፣ እኔም ወደ ላይ
አይ እንደው ኧረ በፍቅራችን እየለመንኩ እንደው ባሳለፍናቸው ጊዜያት እየለመንኩ
መሆን ያለበት ጥሩምባ ይነፋ፣ ህዝቡ ይሰብሰብ። እዚህ ሰውዬ ጋር አንድ ነገር መበየን አለብን። አለበለዛ ግን እንደዚህ እየበጠበጠ ይኖራል።
በጠበጠን እንጂ አሁን ነው የታይቶት እንጂ እሱ እኮ በጥብጦናል እኮ። እኛ እኮ ሰነበትን እኮ ከተሰቃየ ማንባት ከጀመርን እንዲያውም ይሄን የሚረዳን ሰው አጣን እንጂ እኮ የበጠበጠን እኮ ጊደሬን ከዚህ ፈቶ አልወሰደም እንዴ? ከዚህ በፊት እኮ ወስዷል።
ወስዷል እንጂ ወስዷል ምን ያላደረገው ነገር አለ?
ለግብር ነው ግብር አልከፈልክም ብሎ በሚል ሰበብ እኮ ነው እንትን ያለ።
አሁን ኃይለ መለኮት ህዝቡ ይሰብሰብ። አሁን ነገር አንተም ጥሩምባ ለነፊው ነገር ህዝቡ ይሰብሰብ። ከዛ በኋላ ማድረግ ያለብን ነገር እናደርጋለን።
እሺ እሺ፣ እሺ እንዲያው በወቅቱ ቢሆን ጥሩ ነበር።
አይሻልም?
ይሄ ቀማኛ እንዲያው የዳኛ ቀማኛ እሱን አየው ግን እኔ እውነቴን ነው።
በቃ
ኧረ ተው
ይኸውልሽ እመጣለሁ፣ ቀን ሲወጣ እንደው እባክሽ
አዩ እኔ እስቲ ተመለሽ። ጨክነህ አዩ ግን ተው ግን አይ አዩ ግን ጥሩም አይበጀ ጥሩም አይበጀ አዩ ኧረ ተው ግን አፈርሶን
እንደው እስኪ እሺ በይ።
በል ኃይለ መለኮት በል በቃ ንገር እንዳትረሳ።
አስነፋለሁ።
እንዳትረሳ። በል እስቲ ሰላም አምስቲ ተሸሪጠ
ሌሎችንም እነግራቸዋለሁ። እንደው ይሄ ቀማኛ እንዲህ ጊዜ ስራን እና ወይ አንተ ጋር ነው የሚበላው።
ቻው በይ።
ዋ አየህ አለ ነው ወይስ ምንድን ነው? የልደር ነው ጓዝህን ጠቅልለህ
ልሄድ ነው። ተውማ አታስቆመንም አንተ።
አይ ነው የምትሄድ?
ተወኝማ፣ እኔ ከዚህ ሀገር መጥፋት አለብኝ። እዚህ ሰላምም አላገኘሁት። ልሄድ ነው።
እኛስ እኛስ ማን ተመችቶት የሚኖራል እዚህ?
ማለት እኛስ
ማን ተመችቶት የሚኖራል እዚህ?
አህ ባይመቸኝም እኔ እንደው ተጎሳቅዬ ብኖርስ እገላለሁ ተብዬ እንደተዛተብኝ ልኖር ነው እንዴ?
የለም የለም፣ ተመለስና ሰንብተን የማይሆን ከሆነ አይደል እንሄዳለን።
እሰይ በልማ ክላ የኔ ጌታ እኔ አልመለስም።
እኛም እኮ እንዳንተ ነን።
ወይ እናንተ ሰዎች እዚህ ሆነው ሙት እያላችሁ ነው እንዴ?
ምን ይገላል? እኛ ሳለን አይደል
የምትሉኝ?
ወልደ ጊዮርጊስ
አባ መጡ።
ሰላም ዋሉ አባ።
ሰላም ዋላችሁ። ሰላም ዋላችሁ። እንዴት ነህ ገብረ ስላሴ? ሰላም ቆቱ።
ሊንገሩትም አባ እንደው ካልሄድኩ እያለ
ምን ገጠመ? ምንድን ነው ወልደ ጊዮርጊስ እንደዚህ እንዲህ በችኩልኩል?
በቃ መሄዴ ነው እንግዲህ።
ወየት
ልሄድ ነው እኔ ወደ አንዱ እዚሁ ሰላሜንም አላገኘሁ አባ ብሄድ ይሻለኛል። ሁሌ እንደተዛተብኝ ሁሌ እገልሃለሁ እንደተባልኩ ይተውኝ አባ፣ ብሄድ ይሻለኛል። እኔ እዚሁ ሆኜ ከምኖር ሌላ ቦታ ብሄድ ይሻለኛል አባ።
አይ አይ ወልደ ጊዮርጊስ ውሃ ሁሉ ያለውን ነገር ተሰብስበን መፍትሄ እናበጃለን እያለ ሰው እየተወያየ እንዴት አንተ ተለይተህ ከህዝቡ እንዴት ትወጣለህ?
በውይይት የሚቀር መስሏችሁ ነው?
አስያተ የት እየሄድክ ነው? የት እየሄድክ ነው?
እንዴት
እንዴት አትበለኝ። የት እየሄድክ ነው?
የቆሎ ጓደኛ አደረከኝ። እሳ እኔ እኮ የአባትህ ጓደኛ ነኝ።
የአባት ጓደኛ አትበለኝ። ምን አገባኝ ስለ አባቴ። ና ወደ ያለን አውጣ።
እገልሃለሁ እኮ ነው ያለኝ አባ። እገልሃለሁ ለምን አየህ እኮ ነው። እኔ ሰው እገላግላለሁ ብዬ
ምን ወጣት እዚህ በሰላም የሚኖር አለ? አብረን እንሄዳለን። እስኪ አባ ይንገሩት እስኪ።
አይ ወልደ ጊዮርጊስ፣
ኧረ ይተውት አባ፣ እኔ መሄዴ ነው። እኔ እዚህ አልኖርም አባ፣ ልሙትልዎት እዚህ አልኖርም።
ወልደ ጊዮርጊስ ቆይማ አዳምጠኝማ አንተ ወልደ ጊዮርጊስ አዳምጠኝማ። በፈተና የሚጸና የተባረከ ነው ይላል መጽሐፍ።
ኧረ የኔውስ በዛ፣ የኔውስ በዛ አባ።
አንተ ደግሞ መታገስ አለብህ።
እንዴት ነው አንተም እንዴት እንደዚህ አይነት ነገር ከመቼ ጀምረህ ነው?
አትጨቃጨቀኝ አንተ። ያለህን አውጣ አልኩህ አይደል? አሁን ቆሽቁሽ ነው የምለቅ፣ ነግሬሃለሁ።
ያለኝማ እዛው አባትህ አይደል? አባትህ ቤት ፈልግ እንጂ አባትህ ቤት ነው ያለ ንብረቴ በሙሉ።
አንተ አባት አባት አትበለኝ። ስለ አባቴ አውራኝ አላልኩም። አሁን ያለህን አውጣ ነው የምልህ።
ኧረ ምንም የለኝ። እኔ ምን አለኝ?
መታገስ አለብህ። ዋ ይሄ ሁላ ሰው እሱን አሸብርን ተቋቁሞ ነው እንጂ ምን ያላደረገው ነገር አለ እንደምታውቀው። ቢሆንም አንተ በልዩነት
እገልሃለሁ ተባልኩ፣ እገልሃለሁ ተባልኩ። እኔ እስክሞት ነው ወይ የምጠብቅ? አባ?
አይገልህም፣ አይገልህም። እኔ ጸሎት አደርጋለሁ። ከዛ ውጭ ግን ይሄ እሄዳለሁ የምትለውን ነገር ማቆም አለብህ።
ምንም የለኝም።
ሰዓቱን አምጣ።
ይሄ የወንድሜ ስጦታ ነው።
ወንድሜ ምናምን አትበላም። ስለ ወንድሜ አታወራም። ነግሬሃለሁ። አውጣ ያለህ ነው። ሰዓቱን አምጣ።
ኧረ ወንድሜ ስጦታ ነው። እባክህን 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 እባክህ እባክህ አንተ ሰውዬ እባክህ እባክህ
እባክህ እባክህ እያልክ አትጨቃጨቀኝ አንተ። ነግሬሃለሁ። የእጄ ሰበብ እንዳትሆንብኝ። አሁን ጃኬት አውልቀው ቶሎ በል።
ኧረ እባክህ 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 ይሄም እኮ የወንድሜ ስጦታ ነው። እባክህን እባክህን ወንድሜን ጠቅላላ አትውሰድብኝ እባክህ።
አንተ ወንድሜ ምናምን ምናምን አትበልብኝ። ነግሬሃለሁ።
ባይሆን አንዱን ነገር ስጠኝ እሺ። ባይሆን ይሄንን ወይ እሱን እንደው እባክህ
አምጣ ብያለሁ። አትለፋለፍ። ነግሬሃለሁ።
እሺ እሺ ኧረ እሺ እሺ።
አይ እኔ ብሄድ ይሻለኛል አባ። ይተውት አባ፣ እንደው አፈርሶን እኔ ሙት ካላሉኝ በስተቀር እኔ እዚህ አልቀመጥም።
የለም ጠላት ይሙት። ይኸው ውግዝ ከማሪዎስ ገዝቻለሁ። ከዚች ቄ ንቅንቅ የለም። በቃ ገዝቻለሁ። እንግዲህ የአባትህን ትእዛዝ ረግጬ እሄዳለሁ ካልክ ረግጠህ መሄድ ትችላለህ። እኔ እንግዲህ ገዝቻለሁ። በቃ
እኔ መች ገባኝ እንደሚተላለፍ እንደው እባክህን እንደው በፈጣሪ ይዣለሁ እንደው ትልቅ ሰው ነኝ። እባክህ እንደ ሕፃን ልጅ እንደ ሱሪን ይዣለሁ።
ሂድ በል ሂድ።
እ
ለማንም ዘረፈኝ እንዲያደርገኝ ብለህ ብታወራ ነግሬሃለሁ።
እሺ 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 ሄጃለሁ። ኧረ ሕግ የመድኃኒዓለም ኧረ ሕግ የመድኃኒዓለም ያለ ኧረ ሕግ የመድኃኒዓለም ያለ አባትየውን አረፍን ስንል ደግሞ ልጁ ተነሳ።
እንዴት አይነት ጉድ ነው? ዝም ብሎ መሄድ።
በቃ ተሰነባብተን አይተን የማይሆን ከሆነ አብረን እንሄዳለን።
በልና ወደ ቤት ተመለስ። ና ና በል ናማ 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 በዛው ደብርም ሂደን ከየንታ ገብረ ማርያም ላይ ያገናኛሉ።
በሰላም መኖር
ናማ እሳቸውም ደግሞ ጸሎት ያደርጉልሃል። ና በልና ና ና ና ና በልና
በል እንግዲህ እኔ ጌታ እግዚአብሔር ይስጥልኝ፣ አመሰግናለሁ።
በል እግዚአብሔር ይባርክ ልጄ፣ እግዚአብሔር ይባርክ። ያሰብከውን ነገር ይሟል መድኃኒዓለም። በቸር ግባ፣ በል ሰላም ያግባ። በልና ና በል ና ና ና ጓዙን ይዘለታል።
አዎ ይዣለሁ።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምንስ እስከዚህ ሰዓት ቆያችሁ?
እግዚአብሔር ይመስገን።
አለን እንደሰጠን።
እግዚአብሔር ይሄን ቀን ባርኮ ስለሰጠን የተመሰገነ ይሁን። የተመሰገነ ይሁን። የተመሰገነ ይሁን። ምንም እንኳን ይሄ ጥጋበኛ፣ ይሄ ነውረኛ፣ ይሄ ቀማኛ ቢያስመርረንም ዛሬ ላይ በሰላም ደርሰን በሱ ጉዳይ ለመወያየት መቅረባችን ትልቅ ነገር ነው። ቢሆንም የተሰባሰብንበት ዋና ዓላማ እሱ ስለሆነ እስኪ ተነስና ልጅ ኃይሌ፣ ይሄ አቤሴሎማዊ፣ ይሄ የማይታዘዝ፣ ይሄ ቀማኛ፣ እስኪ እንደው ተነስና ስለሱ እንወያይና ልጆችን እስቲ አወያይ። እስኪ ተነስ።
እሺ አረፍ ይበሉ አባቴ። የመጣሁበት አይደለ እንግዲህ በምናገረው አባቴ በምናገረው ክፉ ቃል አስቀድሞ ይፍቱኝ።
እግዚአብሔር ይፍታ።
ይፍቱኝ።
እግዚአብሔር ይፍታ።
ይቅር በሉኝ።
እግዚአብሔር ይቅር በል።
እንግዲህ ወገን የተበደልነውን በደል የተሰራነውን ስራ በደላችንን ኦ ብለን ጮኸን ለማን እንናገር ብለን ለማን እንተንፍስ ብለን ብንናገር የሚሰማን አጠን። ዛሬ ግን የመጨረሻ ጊዜ ልንጓይ ነው የተሰበሰብ። አንድ አቅጣጫ አንድ ዓላማ ልንይዝ ነው የተሰበሰብ። እስከ መቼ ተበድለን? እስከ መቼ አቀርቅረን? እስከ መቼ የሰው ጫማ ልሰን? እስከ መቼ?
ልክ ነው።
አሁን እውነት እዚህ መንደር ላይ ያልተበደለ አለ? ያልተበደለ አለ ወይ? ኧረ እኔስ በሽቶኛል።
እንኳን ሰው መሬቱ አልቅሷል። እንኳን ሰው መሬቱ አልቅሷል።
መሬቱ አልቅሷል። ደም አልቅሷል። ኧረ እኔ ነዶኛል።
ሰጡ እንኳን መስጣት እንኳን አይቻልም እኮ እንዲያው ተስጦ አቅም ያነሰ ምን አለ?
ኧረ መጎልተሉን በተወልን።
እና ያልተበደለ ቢኖር ያልተነካ ቢኖር እዚህ መንደር እስቲ እከሌን የእጄን አልተነካውም ይበልስ። ይሄ ክፉ የቀማኛ ልጅ ቀማኛ፣ የቀማኛ ልጅ ቀማኛ። እውነቴን እኮ
አባቱ
እና እስቲ ጋሽ መስፍን እውነት እንዲሁ አልተበደልክም?
ምንም ምን ጉድ ነው እንጂ ጉድ ጉድ ነው ያየው፣ ጉድ ነው ያየው። የዛ የጥጋቡ ልጅ የስራ ዘርፍ እንኳን አያደርግም። በመሀል ከተማ በጠራራው ፀሐይ ሰዓቴንና ጃኬቴን አልወሰደብኝም። እኔ እየታፈርኩ የተከበርኩ ሰው አይደለሁም እዚህ ሰፈር። እንደኔ አይነት ሰው እንዴት አይነት ጥጋብ ነው? የስራ ዘርፍ እንኳን ቆይ፣ ኧረ ቆይ
ኮኔሬል የደፈረ እኛንማ
የስራ ዘርፍ አይቀይርም። የአባቱ ቀማኛ ሞላጫ አጭበርባሪ ዘራፊ ስንቱን ሲያስጨንቅ ስንቱን ሲያስለቅስ ኖሮ አሁን ደግሞ ይሄን የተረገመ ልጁን ተክቶ እንዲሁ በአደባባይ ያዋርደኝ። ይሄ እኮ ለመናገርም ያሳፍራል። ውርደት እኮ እኛ አሳርጅተን ነው። እንዲያው የዚህ ሰፈር ወጣት የት ሂዶ ነው እንደዚህ የተጨማለቀ? የት ሂዶ ነው? ትካፈላላችሁ።
ወጣቶቻችን ምን እየሰራን ነው?
ያካፍላችኋል።
ኧረ ምን እየሰራን ነው? ኧረ ምን እየሰራን ነው?
እንደው እኔ ልናገር፣ እንደው ያንተው ቀላል እውነቴን ነው። እንደው እኔ ተነስቼ ልናገር እንደው
እስቲ እሳቸው ይናገሩና ከዚያ በኋላ እንትን እንላለን። እሺ
አባ እንደምን ዋሉ አለኝ። እግዚአብሔር ይመስገን አልኩት።
እሺ
ልሳለም ብሎ ዝቅ ብሎ የነሐሴን መስቀል በጥሶ ይዞት አልሮጠም።
ሰው ነው
መስቀል ሳለማለሁ ብሎ በጥሶ የሚሮጥ ጀግና ይሄ ሰው ነው።
ሊሸጠው እኮ ነው አባ።
ጀግናዬ ጀግናዬ ያቆላምጡት አባ ጀግናዬ
እንዴት ያለ ግንኙነት ነው።
የሌባ ጀግና
ረዳ የሌባ ጀግና በቤት የጋሻ ስርስ ተናገር።
ሊሸጠው እንዲያው አያ መስፍን እንዲያው ያንተው ደግሞ የእናንተው ቀላል ነው። እንዲያው እውነቴን ነው የምላችሁ። ይኸው እንዲያው እዚህ ሰፈር ያልሰማለ እዚህ መንደር እንዲያው ያልሰማለ እኔ እኮ የቀንበሩን በሬ ነው ወስዶ አርዶ የበላብኝ። የቀንበሩን በሬ ያለ የሌለው ያልሰማለ እንዲያ መስፍን የእናንተውማ ቀላል ነው።
ሰምቻለሁ።
በሬ እንዲህ ጉድ ነው ያደረገ። የቀንበሩን በሬ አንገታሙን በሬ ወስዶ ነው የበላብኝ። ያሳያችሁ፣ እንደው እግዚአብሔር ያሳያችሁ።
አለ እንደሆነ እንደው ታቦት
የአባቱ ዘር በሱ ተላልፎ የአባቱ ዘር በሱ ተላልፎ እንደው ብሶኛል፣ እንደው ብሶኛል።
ቁጭ በል ቁጭ በል እንዲህ አደረገ።
አያ መስፍን እንደው ብሶኛል።
ጉድ ነው እንጂ የምንሰማው።
አሁንስ
ተናገር ተናገር ተናገር። ኧረ ጉልበቴ ደክሞ ነው እንጂ
እንደው እውነቴን ነው ጋሽ አስረስም እንደው ቀላል ነው። እውነቴን ነው ጋሽ መስፍኔ ታውቃለህ መቼም አንተን ሽማግሌ ልኬ ያጫዋት ሚስቴን ላገባ ድግሱ ተደግሶ የለ እሱም ብታገቢ እገልሻለሁ ዘር ማንዘርሽን አጠፋለሁ ብሎ የሰርጌ ቀን የጠፋች እሷ
እኔ በላይ ተሰርቀህ ነው።
በስመ አብ ወወልድ እንዴት ያለ ተአምር ነው።
በሱ ምክንያት እኮ እንደው እውነቴን ነው። አሁን የሚያግዘኝ ሰው ካለማ እንጭርቱን ብዬ ነው የምጥለው።
በቃ
እንደው ሁሉ ጉድ ነው።
ይሄ የቀማኛ ልጅ ቀማኛ እ?
የሰራን ጉድ እንዲህ በቀላሉ የሚተው ነው?
እንዴት
እንዲህ በቀላሉ የሚተው ነው? የበደለን በደል ኧረ ነደደን እናንተ።
ሞላጫ ሌባ።
ይሄንን አንድ
ሰው ጠፍቶ ሰው ጠፍቶ እኮ ነው።
ሰው ጠፍቶ
ሰው ጠፍቶ ወጣት ጠፍቶ
የሴቱንም በጓዳ የወንዱንም ኪስ እየበረበረ እንዴት አይነት መዓት ነው የወረደብን?
እናንተ ውርደት ነው እንጂ ውርደት።
እንዴት አይነት
እግዚአብሔር እንደው ለፈተና ነው
መላ መላ መላ
እና ይሄን ጉዳይ እንትን እኮ ነው አባቴ ግን አባቴ ግን ሰው ቢያጠፋ እንደው ሰው ቢበድል ይቅር በሉ አይልም መጽሐፉ?
ምንድን ነው?
ግን ይላል እኮ ይል ይሆናል እኮ እኔ አላውቀውም እና እንደው ምናልባት ከተባለ ግን
ይቅር ይላል ይላል። እንደውም እንዲህ አይነቱን ነገር
አሁን ማለት ጥሩ ነው።
እንዲህ አይነቱ
እየወሰደ ይብላ ነው የምትለን አያይ።
እስቲ ቆይ አባታችን ላይ ተደርባችሁ አታውሩ።
ልጅ ኃይሌ በመጀመሪያ በጥሞና መደማመጥ ይገባናል። በያንጫው በያንጫው መንጫጫቱ መፍትሄ የለውም። ምን ይላል መጽሐፉ? እስመ አልቦ ነገር ዘይሳኖ ለእግዚአብሔር ይላል። ለእግዚአብሔር የሚሳነው ነገር የለም ማለት ነው።
መጥቶ እኮ ነው የሄደ። አሁን እዚህ አይቶን ጎብኝቶን እኮ ነው የሄደ። ሸዋቃ ሰው አለ እዚህ መሀላችን የሚያሻውቅ ሰው አለ። እሱ እንደግ ያስመከረ
አለ አለ የሚያሻውቅ ሰው እና ዝም ብሎ ከደ
ምን ዝም ብሎ እግዚአብሔር ያውቅ። ሟችና ኗሪውን የሚሞትና የሚኖረውን እንዲያው ይቺ ሰማይ ይቺ ምድር ዛሬ ዛሬ እናያለን። በቃ አለቀ። እኔም ተስችቶኛል። ይኸውላችሁ ያ ባለፈው ያለ ጥፋቱ የታሰረው እሱ ዛሬ ይመጣል ተብሏል፣ ይለቀቃል ተብሏል። እሱንም ሂደን እንድናየው ጭምር ነው የተሰበሰብንበት ጉዳይ። ቄሱም እንደ ስርዓቱ ጉልበተኛውም እንደ አቅሙ ሁላችንም ተባብረን ግን በአንድ ላይ ይሄንን ሰርዶ እንንቀለው እንንቀለው። ተሰብስበን ደግሞ ያንን እንኳን ከሰለሞን ገመድ ተፈታህ ብለን እንጠይቀው።
እውነት ይፈታል።
ተፈቷል። ዛሬ ነው የሚፈታው።
እንደው ጆሮ ቸር ይስማ፣ እንደው ቸር ያሰማኝ።
ኃይለ መለኮት አሁን በስተመጨረሻ ያነሳው ሀሳብ ግሩም ሀሳብ ነው። እንግዲያስ እኔም በጸሎቴ አግዛችኋለሁ፣ እናንተም ደግሞ በጉልበታችሁ ታግዛላችሁ።
እኮ
ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እኛም ደግሞ በጸሎቱ እናግዛለን። አሁን ያሰባሰበን እግዚአብሔር ስለሆነ በጸሎት እንዝጋና ወደ ጉዳያችን እንሰማራ። አይሻልም?
እውነት ነው አባ።
አይሻልም ጎበዝ?
እንደው ግን የልጁ ጉዳይ ይሻላል ይሻላል።
አይሻልም ጎበዝ?
አባቴ።
በጸሎት ካልሆነ በጉልበትም አይቀር
እኮ ከእሱ እግር ስር እኮ አንወጣም እኮ ዞሮ ዞሮ የነደደንን ለማን እናገረዋለን? ለእሱ ካልተናገርን ብሶታችንን ለማን እንናገር?
ለማን
ለእሱ ካልተናገርን መጠጊያ ከለላችን እሱ ሆኖት በቃ ለዚያ ነው የምንጮህበት።
መናገራችሁ ጥሩ ነው። እኔ ደግሞ እናንተንና እግዚአብሔርን ድልድይ ሁኜ እማስተላልፍ እማገናኝ እኔ ነኝ መሰላል ሁኜ እና ያነሳችሁት ሀሳብ ግሩም ድንቅ ነው። በሉ አሁን በጸሎት እንዝጋውና ወደ ጉዳያችን እንሰማራ ነው ያልኳችሁ። አይሻልም?
እሺ አክ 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 አባቴ ጠሎቱ ይቆይ መሰለኝ።
እሺ
ኧረ ደግሞ መጣ ያ የተፈቶ የታሰረው ተፈቶ መጣ።
ጀግና ነው።
አይ አባቱ ያውቁት የለም ሂሳቡን እኮ የጣለው
ያመልከቀን ነው ያመልከቀን ነው። አውቆ
ይሄ እኮ ምልክት እኮ ነው አባቴ። ይሄ ምልክት አይደለም?
ምልክት ነው። ምልክት ጨርቅ እንዲመጣልን በዚህ ጥጋበኛ ጋር ማት ነገር ሊወርድበት ሊወርድበት
ሊወርድበት ሲል አባቱ ነበር ያ የዚያን አባቱ ነበር የዚያን የገደለው ያ ነበር። ይኸው ዛሬ በመከርንበት ቀን መምጣቱ
ይደፋልናል። እሱ እሳት አለበት። እንዲያውም
አባቴ ጸሎቱ እኮ መሬት አይወድቅም እኮ እንደው ዝም ብዬ እኮ ነው እኔ የምናገረው።
ትንሽ እንዲያው
እግዚአብሔር ውስጥ ነው ስራውን ይሰራል እኮ የምልህ እኮ ኃይለ መለኮት።
ይሄማ ምልክት እንደው ግድ የለም ያ ጀግና
ተረጋጋማ።
እናቴ እኔስ እናቱ ጓደኛዬ
እንኳን ደህና መጣህ።
ኃይለ መለኮት አይገባም አይገባም።
አንድ ስም ለሁለት እንዴት ነው? እንደው ነዘነዝኮት መሰለኝ አባት።
ያ ምን ዋጋ አለን? ኃይለ መለኮት ወልደ ገብርኤል አንተ እሱ ታስሮ ስንት ዓመቱ አይደል እንዴ?
ያለ ነው ያለ ነው። አይዞህ እናቴ እንዴ አፈር ልብላልህ ሮ ስንት ዘመን አከረመው።
ይገርማል። ግን ይሄ እኮ ምልክት እኮ ነው።
አይዞህ
ዛሬ በቆረጥንበት ቀን እህሏ ተቆረጠ፣ ተቆረጠ።
በቆረጥንበት ቀን
አይዞህ
አይዞህ።
እና እንዲያው አሸብር እንዲያው ትናንትና የመከሩት የዶለቱት ዱለታ ቀላል ነገር እንዳይመስል በጣም አጢነውበታል። እንደው ስራችን አድርገው ስራቸው አድርገው ነው። ስለዚህ አንተም ጠንቀቅ ማለት አለብህ። እንዴት ዝም ብሎ ሰብሰብ ብሎ ቢደፉህ እኔስ ምን ይውጠኝ? እንዴት ደግሞ የልጁን መፈታት ምክንያት አድርገው እኮ እንዴት ሲያሴሩ እንደነበረ እንዴት እንደደነገጥኩ እኮ እኔ ነኝ የማውቀው። ስለዚህ ጠንቀቅ ማለት አለብህ። ከባድ ነው፣ በጣም ከባድ ነው።
ልጅ አሸብር እግዚአብሔር ይቅር ይበል። እኔን ነው ያልከኝ? የታፈርኩ ለሰማይ ለምድር የከበርኩ እኮ ትልቅ ሰው ነኝ። በዛ ላይ ደግሞ የእግዚአብሔርን የከበረ ክህነት የተቀበልኩኝ እኮ ቄስ ነኝ። እንዴት ና እስቲ አንተ ይባላል። እግዚአብሔር ይቅር ይበል ልጄ፣ እግዚአብሔር ይቅር ይበልህ።
እሺ ይምጡ።
እሺ ልጄ።
ቆይ ከምን ተነስተው ነው በሰፈሩ የሰፈሩን ሰው እያሰባሰቡ በእኔ ላይ ክፉ እንዲመክር እያደረጉ እኔን በየጊዜውና በየሰዓቱ የምታሳድዱኝ የሚያሳድዱኝ እርስዎ እየሰበሰቡ እየመከሩ ነው እንደዚህ የሚያደርጉኝ እና ከምን ተነስተው እንደዚህ የሚያደርጉ?
አይ ልጅ አሸብር፣ አንተ እኮ ለክፋት እኮ መስሎ ነው፣ የማለበጎ ነው። መወያየታችን መነጋገራችን ለበጎ ነው። እርስ በርሳችን እንፋቀር፣ እርስ በርሳችን መፍትሄ ጋር እንድረስ በሚል ነው እንጂ እኮ ሌላ ነገር እኮ አይደለም። ልጅ አሸብር እንደው ምን ሰምተህ ነው? እንደው በምን ተቀይመ ነው?
በምን ተቀይመ ይሉኛል። ሁሌ ሁል ጊዜ እንደዚህ እያደረጉ እኔ ሰፈር ላይ ባደኩበት በተወለድኩበት ሰፈር እያሳደዱ እኔን ያ ሌባ ያ ምንድን እያሉ እኔን እየገዘቱና ሰፈሩን እያሰባሰቡ በእኔ ላይ እንዲመክር ያደረጉብኝ ከዚህ በላይ ምን ልበደል? ምን አድርጌ ነው? ከዚህ በላይ ምን ሊያደርጉ?
ተው እንጂ ልጅ አሸብር፣ ኃጢአት አትስራ፣ እግዚአብሔርን አትበድል። ሲጀመር እኔ ለአንተ እግዚአብሔር እንዲመልስ ልቦናህን እንዲገራልህ መጸለይ ነው፣ ቁሜ መጸለይ ነው ስላንተ። እንደው በአንተ ጋር ደግሞ የሰፈሩ ሰው ቢሆንም ቢሰበሰብም እኮ ስላንተ በመልካም ነው ያወራው። ብቻ አንተ እንደው ለሰፈሩ ሰው ጥሩ ቦታም ስለሌለ እንደው ለክፋት ታስበዋለህ እንጂ ያን ያክል የከፋ ነገር የለም በአንተ የሚያስብ።
አይ ዝሮ ዝሮ እኔ ላይ ይህን ያህል ተንኮልና ቂም አያዙብኝ። እኔ በባለፈው የወሰድኩበትን መስቀሉን ቢሆን መልስለታለሁ።
ኧረ ኧረ ደግሞ መስቀል ደግሞ ምን ማተብ ከሌለ ብታረገው እሱ አንገት ጋር ብታንጠለጥለው፣ በዛ ላይ ደግሞ እግዚአብሔርም ይታረቃል።
ኧረ የራሴ ማተብ አለኝ፣ የራሴ ማተብ አለኝ። እሱን መስቀል አልፈልግም። የራሴ ማተብ አለኝ።
ግድ የለም ግድ የለም ውሰደው። እሱስ እንደው ፈጣሪ እንደው እግዚአብሔር እሱ ይመልስ እንጂ ደግሞ ምን ችግር አለ?
እና ሁለተኛ ደግሞ በእኔ ላይ ሌላ ተንኮል ቂም ሲያሰባስቡ እንዳላገኙ አሁን ተናግሬያለሁ። በሉ ሂዱ።
ኧረ ምን ገዶኝ፣ እግዚአብሔር ይፍታ። ወደፊት ነህ
ወደዚህ ነኝ
ነው። በል እስቲ እንደው የእስራኤልን ባህር ገስጸህ እስራኤላውያንን ያስወጣ አምላክ ምን አለ የዚህን ሰው ልቦና ሰብረህ ሰው ብታደርግ።
አደራሽ እናቴ እመቤቴ፣ እና ወደ ደጅሽ እየመጣሁ ከእሱ ጋር አገናኝሽ። አደራሽ አታጋልጭኝ። አደራሽ እናቴ እመቤቴ አታጋልጭኝ። አደራሽ ወደ ደጅሽ እየመጣሁ ነው፣ ጉድ እንዳታደርጊኝ አደራሽ እናቴ።
ያሳልሙኝ።
እንዴት አደርክ ወልደ ጊዮርጊስ? ሰላም አደርክ ወይ? እንዴት አደርክ? እግዚአብሔር ይፍታ፣ እግዚአብሔር ይፍታ። አይገባም። እግዚአብሔር ይፍታ።
ሰላም አድረዋል።
ሰላም አደርክ ወይ?
እግዚአብሔር ምን አደራችሁ?
ብርቱ አደርክ ወይ? ይሄ ልጅ አሸብር ያንተ ጓደኛ ነው አይደል?
አልፎ አልፎ ብዙም ባይሆን እንዲያው አገኘዋለሁ። አዎ
እንደው እናንተ ከመልካም ጋር የዋለ መልካም ይሆናል፣ ከክፉ ጋር የዋለ ክፉ ይሆናል። አንተን የሚመስል ጓደኛ እያለው ምን ነው እሱን እንደዚህ ስባ አጋንንት ያደረበት ጋኔል አደረገው። አንተ ወልደ ጊዮርጊስ እንደው ምንድን ነው እንዲህ ያደረገው?
እንጃ እኔስ ምን አውቄ። አንዳንዴም እኮ እኔ ተው እረፍ እንዲህ አይነት ነገር ጥሩ አይደለም እያልኩ እኮ እመካከረዋለሁ፣ ግን አይሰማኝም እንጂ እኮ ለመንገር እኮ እየሞከርኩ ነው።
ኧረ ምከረው፣ ኧረ ሰው አድርገው ምከረው። ሰው እኮ ውሎ እኮ ያስተካክለዋል። ከአንተን የመሰለ የተባረከ ሰው የሃይማኖት አባትን የሚያከብር እንደው መማር አለበት፣ መማር አለበት ልጄ። በል እስቲ
እሺ አባ ሰላም ይሁን።
በል ልጄ ሰላም ሁን፣ ሰላም ሁን፣ ሰላም ግባ እና በል ምከረው።
እሺ አባ። አሸብር ምን ነው የብቻ የሚወራ ወሬ ሆኖ ነው?
ምን ላድርግ ብለህ ነው? ብቻነት አይሻልም ብለህ ነው በዚህ ሰዓት ላይ?
እሱማ ነው እንደው እኔማ እንትን የማልለው ሚስጥር ብዬሽ እኮ ነው።
ከአንተማ ምን ይደበቃል ብለህ ነው? አውቀው አይደለ
ብዬሽ እኮ ነው።
መቼስ ቻል ላድርገው ብዬ ነው እንጂ ብቻዬን።
ዋ ዋ ዋ ዋ አያቴያችን ኮረዳ
ምነው ከጀልካት እንዴ?
ዋ እንዴት አልከጅላት! እነዛ ምታታሞች በአንድ በኩል አንተን ለመድፋት ይዶልታሉ፣ በአንድ በኩል ደግሞ እኔን የዛ ሌባ የዛ ወስላታ ጓደኛ አዋሻኪ እያሉ አላስቀምጣሉኝ እኮ ሰላውዲ ሌባ እያሉ።
እና አሁን ምን ያደርግልሃል? እና ሴት አሁን አንተ
ዋ ቆሜ ቀረሁ እኮ ነው የምልህ። ሌባ የዛ ሌባ ጓደኛ አዋሻኪ እያሉ ቆሞ አስቀምጥ እኮ ነው የምልህ። አንተን አይደለም እኔ ያልኩህ አሉ ነው ያሉኝ እኮ ነው የምልህ። እና እንደዛ እያሉ ቆሞ አስቀሩኝ።
እና ታዲያ ከፈለክማ ምን ችግር አለ? ከፈለክማ እና ታዲያ ምን ችግር አለ? ውሰዳት።
ኧረ ማርያምን
ያዝና እንደፈለገ አድርጋት።
እንግዲህ አስተምጣለህ።
ትምጣ።
አደራሽ እናቴ ምን ወደ አንቺ እየመጣሁ ከእነዚህ ጋር አገናኝሽኝ እንዳታጋልጪ ወደ እንዳታረጊኝ እናቴ እመቤት። እናቴ እመቤት ያጋለጥሽ።
የት ነው? ወዴት እየሄድሽ ነው?
ቤተ እግዚአብሔር ልሳለም።
እና ቤተክርስቲያን ብትሄጂ ሰው ሰላም አይባልም እንዴ? እኛን ሰላም አትይንም?
ኧረ ይባላል።
ታዲያ ምንድን ነው እንደዚህ አንገት አቀርቅሮ ነው እንዴ ሰው ሰላም አትሉ ብሏቸዋል? ቤተሰብ እንደዚህ ያስተማራችሁ?
የመንደሩ ሰው እኮ ወሬኛ ስለሆነ እና ስለታጨሁ በሌላ ይጥፈዋል እኮ ብዬ ነው።
ማነው ደግሞ ያጨሽ?
ኧረ እዛው እኛ መንደር ነው።
እኛ መንደር ማን ነው?
የአባ ኪዳኔ የልጅ ልጅ ነው።
አይ ማንም ይጭ ማንም፣ አሁን ዞሮ ዞሮ አንተ በቃ ያዝና ሳድ ሂድ፣ በቃ እንደፈለገ አድርገህ።
ኧረ
አዎ ሌላ ነገር እናገራለሁ፣ ሌላ ነገር አደርጋለሁ፣ እንደዚህ ግደራደራለሁ ብትይ ሳንጥቄ ነው የምለቅሽ።
ኧረ ግን እኮ
ቶሎ ያዝና።
እመጣለሁ። እሺ እሺ።
እሺ
እና እንዴት ፍቅር እንዲህ ነው? እንዴት እጅ እንደ ሌባ ተይዞ ነው?
እና እንዴት አድርጌ ልይዝሽ? በይማ ዝም ብለሽ ተጓዥ ቢሆንስ?
አይደለም እጄን ለቀህ ተከተልኩህ አይደል እንግዲህ።
ዋ በይ ብትረብሽ የሆነ ነገር ብታደርጊ ነግሬሻለሁ። ይኸው ለቀኩሽ።
ምን አደርጋለሁ? ሴት
ነግሬሻለሁ። እሺ ይኸው ዝም ብለሽ ተጓዥ። እሺ በይ ነይ ቶሎ ቶሎ። ዋ አንቺ አንተ ዱላ ነግሬሻለሁ።
አጠጋኝ ብለህ ነገር አለ። ጠጋኝ ብለህ አንተ ምን እንዲህ ታደርገኝ? ተጀግና ጋር ጀግና የሆንክ መሰለህ አይደል?
አሸብር
እሰነጥቃለሁ ብትል።
ኧረ በእግዚአብሔር
አንተም በእኔ ላይ ታደርግ።
አምጡ ዱላውን እኔ ነግሬሻለሁ።
ኧረ ግር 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 አንተም በእኔ ላይ ታደርግ ወይ? አይ ናራሙሳ ቆይ እኮ ቆይ ተጀግና ጋር ሲጓል ጊዜ ጀግና የተሆነልኝ ይመስል። አያልቅበት ካሳሁን ነው አያልቅበት።
ዋ ምን ነው?
እሱ ነው ካሳሁን ነው።
ካሳሁን ምን ሆነ?
ያሸብር አብሮ ግብረ አበር
ይሄ የኛ ካሳሁን እና ምን አደረግሽ አንቺ?
አሸብር ውሰዳትና እንደፈለገ አድርጋ ሊያበላሹኝ እና ካሳሁንን ውሰዳት ብሎ ሊያበላሸኝ ነበር። ካሳሁን ፈሪ ሆኖ ሽመሉን መንጥቄው መጣ።
ያ መዳም ልጅ እኔ ለእሱ አላንሰውም። አንቺ ግቢና ጠብቂ፣ ከዚህ እንዳትነቃነቂ። እኔ መጣሁ። ግቢ ተሎ። ረገረግ ዝም በል እንደዚህ የሚደረግ
ፍየሌን ወይኔ ወይኔ
አያልቅብህ ኃይሌ
ምን ወዴት እየሄድክ ነው? ፍየሌን ነዳብኝ እኮ አንተዬ። ፍየሌን በላብኝ እኮ ነው የምልህ። ፍየሌን ከመስክ ወሰደብኝ እኮ የባለፈው ሳያንስ ደግሞ።
እኔ ሲያጫዋትን አዲሷ ሚስቴን አይደለ ያ ካሳሁን የሚባል ለካ እኔ የሱ ጆሮ ነው። አንተ ሚስቴን መንገድ ላይ ይዞ
ካሳሁን ዋናው ተሱ ነው የሚጀመር እንግዲህ። ረገ
ምን ሆናችሁ ነው? ጎበዝ? ምን ሆናችሁ ነው?
ኧረ ምንም አይነት ሰራዋል።
ምን
የእሱን ሚስት የኔን ደግሞ ፍየል ነድተው ወስደውብኝ አሁን አይደለም የምሰማ፣ ቤት ስሄድ እኮ ነው የምሰማ። ፍየሌን ከመስክ ላይ
አጠገባችን ተቀምጦ ያ ካሳሁን የሚባል የእሱ ጆሮ ነው አሉ።
ካሳሁን
ካሳሁን ነው ለካ እየሰለለ ወሬ ያደርስብኝ ኑሮ።
ያጫዋት
እኔንስ ምስክር ሆኖ ያስገባኝ እሱ አይደል
እሱ አይደል አንደኛ ምስክር የነበር እንዲያውስ
ደም ላፍስ ነው። እና የት ነው ያለው?
እኔም ነው ቃል መስክ ነው አሉ ያለ
እናገኘዋለን።
መጀመሪያ ተጆሮ ነው። መጀመሪያ ተጆሮ ነው።
ወይኔ እንዴት ታመልጠኛለች? እንዴት ታመልጠኛለች ነው ያልገባኝ ነገር። እንዴት ታመልጠኛለች? ወገኖቼ እንዴት ናችሁ? ወንድሞቼ እንዴት አደረጋችሁ? እንዴት አደረጋችሁ? እንትኑን እንዴት አደረጋችሁ? ልገሉት አሰባችሁ? እንዴት
ያን የቀረ እንግዲህ
ያንንማ
ያንን ጅራታ ቆይ
አሁን ለፈስ ቅዱስ አንተ ሰውዬ
ባልሽ የት ነው?
የለም
የለም። የት ሄዶ ነው?
ምን ልታደርገው ነው ደግሞ?
ፈልጌ ነው አልኩሽ አይደል?
ኧረ ሰውዬ አንተ ሰውዬ ግን ኧረ ተወን ተወን ግን አንተ ተው ግን ተወን።
እንዴት ነው እንዴት ነው ትሆን?
ምን አድርጎ ነው የምትለን?
የሰው ደም አባቱ የሰው ደም አፍስሶ እንዲህ በከንቱ መቅረት አለ ብለሽ ነው? ተወን ተወን። እንዴት ያልተወን ነው? አሁን ያለበትን ንገሪኝ።
የለም ነው የምልህ።
የት ሄዶ ነው?
ወንድ አይደለህ ሂድና አምጣው እንጂ።
ወንድማ ወንድ ነኝ እንጂ እኮ ወንድ ፈልጌ ነው የመጣሁት።
እና እንግዲህ አንተ ሰውዬ ግን እንደው ምንድን ነው ምን እንደው እንደዚህ ያዙ ልቀቁኝ አልከሳ። በሀገሩ ወንድ ጠፋ አይደለም? በቃ የለም ብለህ ነው አይደል እንደዚህ የምትሆንብን?
ይኸውልሽ ትሰሚኛለሽ? አሁን እኔ አንቺን አልፈለግኩሽም። የፈለግኩት ባልሽ ያለበትን ቦታ እንድታሳይኝ ነው።
እኮ ወንድ አይደለህ ሂድና ፈልገው አልኩህ።
የት ነው ያለው እኮ አሳይኛ።
እኔ ቦታውን የት አውቃለሁ? ወንድ አይደለህ ሂድና ፈልገው
እኮ ወንድማ ወንድ ነኝ አሳይኝ እኮ ነው ያልኩሽ።
እና እኔ አላውቅም አልኩኝ በቃ።
ሴት ጋበኛ እንዴት ትላለች?
ልቀቀኝ ብያለሁ። አንተ ሰውዬ ልቀቀኝ!
እንዴት ነው የሚያናግርሽ?
ልቀቀኝ ብያለሁ። ይቀማኛል ይቀማኛል።
አንቺ ስሚ፣ ይኸውልሽ
ምንድን ነው አንተ ሰውዬ? ኧረ እባክህን ግን በመድኃኒዓለም የምትለን ምንድን ነው?
ትሰሚኛለሽ? ትሰሚኛለሽ? እኔ ሌሎች ሰዎች እንደሚሉኝ አይደለሁም። እኔ ከአንቺ ምንም ነገር የምፈልገው ነገር የለኝም። ነገር ግን ያ ባልሽ እንደመጣ ወይ መጥቶ ከኔ ጋር እንዲገጥመኝ፣ ወንድ ከሆነ ከኔ ጋር መጥቶ እንዲፋለመኝና ከኔ ጋር እንዲገናኘኝ ንገሪኝ። አለበለዚያ ደግሞ ካልሆነለት ከኔ ጋር መግጠም ካልቻለ ደግሞ አገር ለቆ እንዲሄድ ንገሪኝ። ይህ ካልሆነ ግን ተመልሼ ሌላ ነገር እንደማደርገው ንገሪኝ። ወዮልህ።
ምንድን ነው ጉድ? ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው እኮ ነው የምልሽ። ምንድን ነው? ቀስ ብለሽ እስኪ ቆይ፣ ምንድን ነው? ምንድን ነው? ንገሪኝ እስኪ ምንድን ነው? ቆይ ምንድን ነው? ቆይ እስኪ ንገሪኝ። ቆይ ዋ አይዞሽ አይዞሽ፣ ደህና ነሽ። ምንድን ነው? ምን ሆነሻል? ንገሪኝ እስኪ ቆይ ምንድን ነው?
መጥቶ ነበር።
ማን ነው?
ያርጉም ነው እንጂ መጥቶ አንገራግሮኝ ነው የሄደ።
ትቼውም አልተወኝ ትቼውም አልተወኝ።
ምንድን ነው የሚሻለው?
ተይና ቆይ ቆይ እስኪ ቆይ እስኪ ተረጋጊ እስኪ ቆይ እስኪ ቆይ ግድ የለሽም። እና እንዴት ነው ነካሽ አልነካሽ?
ኧረ እኔስ ምንም አልነካኝም፣ እንደው ምንም አላረገኝም። እንደው ስራው ነው እንጂ መጥቶ እኮ እንዴት እንደደነፋብኝ ስላላየሁ ነው።
ነው
እንዲያ ነው።
የምትሄድ ነው?
መጣሁ። ግቢማ ዝም ብለሽ ግቢማ ዝም ብለሽ ጠብቂኝ።
እንደው መከራዬ ነው እናንተ ወይ ጊዜ ነው።
ደርሷል። እንዲያው አሸብር አይታል አይታል እንደ ዋዛ እኮ ቀስ ብዬ እኔም ወንበዴ ልሆን እኮ ነው።
ነቀው ጥሬ ነቀነቀው።
ገብረስላሴ።
አቤት አባ።
ቆየኝ እስኪ ቆየኝ። ምንድን ነው ጥድፍ ጥድፍ እያልክ ምን ገጥሞ ነው መሆነ ነው ገብረስላሴ?
ምን የማይገጥመኝ ነገር አለ አባቴ?
ምን ሆንክ? እንደው ምን ገጠመህ?
እንደው አያድርስቦትና አባቴ፣ እንደው ማያውም ፈተናው ቢበዛ ምን ያደርጋል?
እኛማ ለፈተና የተፈጠር ነው ገብረስላሴ። በዛ ላይ ደግሞ እግዚአብሔር ደግሞ ሰውን ሲፈጥረው ለፈተና ነው የሚፈጥረው።
በዛ እንጂ አባቴ።
ፈተና ደግሞ መቋቋም ደግሞ ተገቢ ነው።
የለም በዛብኝ፣ እኔ ጋር በዛ።
አይበዛም፣ አይዞህ።
ጭራሽ ደግሞ እንዲያው ፈተናው በአንድ ሰው ሲሆንስ፣ አንድ ሰው ብቻ የሚፈታተነው ሲሆንስ አባቴ?
በጸሎት ይፈታል እኮ፣ ጸሎት የማይፈታው ነገር የለም።
የለም።
እኔም ደግሞ ጸልይልሃለሁ ገብረስላሴ፣ እንደው አታስብ፣ አይዞህ እስቲ አትጨናነቅ።
እንደው አያድርስቦትና ሚስቶ ላይ እንደው የማያውቁት ሰው ቢደርስቦ ምን ይላል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ ፈጣሪ ይቅር ይበል። እንዴት አይነት ነገር አመጣ?
እርሶ ሲሆን ከበደ፣ በራስ ሲሆን ይከብዳል። አዩት።
አዎ፣ አይ ቢሆንም ገብረስላሴ እንደው ነገሮችን ቀለል አድርገህ እያቸው፣ ለእግዚአብሔር ስጥ።
እስከ መቼ ነው?
የሚያስጨንቃችሁን ነገር ለእኔ ስጡ፣ እኔ ሁሉን ነገር እችላለሁ ይላል እኮ እግዚአብሔር።
እስከ መቼ ነው እኮ እኔ እኮ እስከ መቼ ነው? አሳሰረኝ፣ በውሸት ተመስክሮብኝ ታሰርኩ፣ ዝም አልኩ፣ ይሆናል ተቀበልኩ። ይኸው አሁን ደግሞ ሚስቴ ላይ ደረሰ እና ዝም ማለት አለብኝ?
ዝም ማለት No ገብረስላሴ ቆይማ ተረጋጋ።
የለም የለም።
ለሁሉም ጊዜ አለው።
ይሄ ምን ጊዜ አለው?
እግዚአብሔር ደግሞ የማይፈታው ነገር የለም። ሁሉን ነገር እሱ ይፈታዋል። ለእሱ ስጠው እኔ በጸሎት አስብሃለሁ።
ብቻ በጸሎቱ አስቡኝ አባቴ። ይተውት፣ ከመንገድ ያልመለስም። በጸሎቱ አስቡኝ።
የለም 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 ገብረስላሴ ቆይ ቆይ
የለም የለም እንደው
የአባትን ቃል ረግጦ መሄድም ጥሩ አይደለም።
የለም አባቴ፣ እኔ
በዛ ላይ ደግሞ እኔም ደግሞ በጸሎት አግዝሃለሁ እያልኩ ነው
እኮ በጸሎቱ ያስቡኝ። በቃ የለም
ልጄ ይችን ቀን እለፋት። ይችን ስማኝ፣ ይችን ቀን እለፋት።
ዛሬ እንደምን
ይችን ቀን እለፋት።
ይተውማ የለም።
ኧረ ቆይ ስማኝ እንጂ
ግድ የለዎትም አባቴ፣ ይኸውልዎት የለም ዝም ብለው በጸሎቱ ያስቡኝ። በቃ እንደው በጸሎቱ ያስቡኝ። እንደው ይቅር ይበሉ።
እግዚአብሔር ይቅር ይበል።
የለም የለም ይተውኝማ።
ኧረ ገብረስላሴ ኧረ ቆየኝ።
የለም ስለማይሆን
ገብረስላሴ
ምን አልከኝ ካሳሁን?
እንደ ዋዛ ቀስ ብዬ እኔም ወንበዴ ልሆን ነው አልኩ።
ወንበዴ አልከኝ? ወንበዴ አልከኝ ካሳሁን? እኔ ወንበዴ? አንተም እንደሌላው ሰው እንደዚህ እንደሰፈሩ ከሌላው ጋር ተባብረህ አንተም ወንበዴ አልከኝ?
እንደዛ ብዬ ለማለት አይደለም። እኔ ማለት የፈለኩት ምንድን ነው፣ እነዛ ከይሲዎች እንዴት የሰሩ ስራ እንዳልናገር እንዳልጋገር እኮ ነው ያደረጉት።
እኮ ምን አሉ?
እያየኸኝ እንዴት እኮ ምን አሉ ትላለህ? እዛው ከትክተው ሲለቁ።
አይዞህ አትፍራ፣ ዝም ብለህ አትፍራ። ምን ወንበዴ? እኔም እኮ ወንበዴ ሆኜ አይደለም፣ እነሱ ወንበዴ ይበሉ እንጂ እኔም እኮ ወደ ጫካ የመጣሁት ብገፋ ሰው የቀየው ሰው የሰፈሩ ሰው በአንድ ላይ ቢተባበርብኝ እኔም እኮ ቢመረኝ ቢበድለኝ ሰው መሄጃ ባጣ እኮ ነው እንጂ ጫካ የገባሁት እንጂ እኮ ወንበዴ እኮ ሆኜ አይደለም። ካሳሁን አንተም ሳታስበው ጀግና ሆንካ።
አሰረፉኝ ብለህ ነው?
እ አይዞህ አይዞህ፣ ይልቅ እንካ ብላ እንካ ብላ።
አላሰረፉኝም። ያዝ እስኪ። ጥርሴ በላ ብለህ ነው? ጥርሴ በላ ብለህ ነው?
አኝኬ ልስጥህ።
ኧረ እሱስ ቀስ አድርጌ እሞክረዋለሁ። አንተ
በል ብላ።
ብታዩት እኮ እንደ እባብ ነው መሬት ላይ አስቀምጦ እንዲህ እርግጥ እርግጥ ያደረገው። ሊገለው ሊገለው።
አንተ ቆያቸው
አባ ይመለሱ። እንግዲህ ተነጋገርን አይደለም እንዴ?
ይመለሱ ዝም ብለው
የሰው ነፍስ ማለት የለም። ይመለሱ።
የሰው ነፍስ አያልፍም፣ አናሳልፍም። በቃ
እኛ ከልክ ያለፈ ነገር አንሰራም።
ከልክ ያለፈ ነገር አናደርግም። ተነጋገርን፣ ጨረስን፣ በቃ አሁን ይልቅ ልጁ ነፍሱን እንዳያጠፋው ቀድመን እንድረስለት።
እንግዲያስ ውግዝ ከማሪዎስ ምንም የሰው ነፍስ እንዳያልፍ አደራችሁ።
አያስቡ አያስቡ፣ ይመለሱ።
በልክ እንቀጠዋለን።
እሺ
ኑማ ሊገለው እናቴ ሊገለው የሰውዬው
ወልደ ጊዮርጊስ፣ ኃይለ መለኮት እንደው አደራችሁን፣ ክንፈ ገብርኤል እንደው አደራችሁን። አይ
የበላ
መቼም የሰው ስጋ ነው አይደል? መቼም የሰው ስጋ ነው አይደል?
አንተ እኔ የሰው ስጋ እበላለሁ እንዴ? ይልቅስ የፍየል ነው፣ ና ብላ።
በላው አሁን እንግዲህ ደግሞ ካንተ ጋር እንብላ።
ና እንካ ብላ። በቃ
ይልቅስ ሆዴን ልበል ወይስ ምን ልበል?
ስማ፣ ከመታኝ ሆዴን ምታኝ።
ድሮስ ሆዴን ነው እንጂ አንጀትህን ዘርግፌ የምጥል ምን ልመታ ነው?
ቆይ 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 ቆይ፣ የለም ይልቅስ ከመታኝ ደረቴን ምታኝ።
ደስ እንዳለ አድርጌ እመታለሁ።
ቆይ ቆይ ተረጋጋ። ከመታኝ አንገቴን ምታኝ።
ይሻላል። አንገት ስርን በጥሼልህ ቁጭ አደርግሃለሁ።
ቆይ ቆይ
ቆይ ቆይ ትላለህ።
ይኸውልህ በኋላ ግን ትስተኝና ወዮልህ።
እንዴት ደግሞ የምስትህ?
ተራው ለእኔ ነው።
ተራራ የሚያክል ሰው አንገቱን በጥሶ መጣል ያቅተኛል? የለም ሆድህ ይሻለኛል። ሆድህን ብልህ ይሻለኛል።
ያዘው አንተ ግባ፣ ያዘው
ተውማ ተውማ ልቀቁማ፣ ልቀቁማ፣ የለም
አባ ገዝተውናል። በህግና በስርዓት ነው ሁሉ ነገር። አየሁ ፍየሌን፣ አያችሁልኝ ፍየሌን፣ አያችሁልኝ ፍየሌን።
ሚስቴ
የኔ ፍየል አይደል?
በለው አስገባል።
እንዳይጨርሰው የሚመከር እንደው
ያዘው ያዘው ሽመሉን ያዘው፣ አንተ ሽመሉን ያዘው፣
ሰር ሰር እሰረው እሰረው እንዳት እሰረው እሰረው ማሂሌ ሰር ውስጠኛ ነው ተወግጄ ለማታረቅ አተ
አንተ ነው ወገብህን
ቆይ ማን
ወደኔ ልመልስ። ኧረ ተው ኧረ ተው
ጅራፌ እንዳይበጠስ
በደንብ ሰር ሽመሉን ያንሷን።
አረቂ ሁላ እየተጠጣ ይውልህ።
ርግ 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 እንዳትነኩት፣ መከራ ይመክረዋል። እንዳትነኩት፣
ከዚህ በኋላ እጁ ይመከራል።
እንዳትነኩት፣ መከራ ይመክረዋል።
ይመከራል።
እንዳትነኩት። እኛ እንደነሱ መች ክፉ ነን።
ተው ተው የለም ስጠኝ ጦሬ ተው።
ተጓዝ እንዴት ተቀለደብን!
ወይኔ አንድ ሰው ማመን መብት አለው። ተደፈርኩ አይደለ?
ብትጓዝ ነው የሚሻለው። ተጓዝ ነው
የለም
ለየብቻ
ልቀቀኝማ ተደፍሬያለሁ። ልቀቀኝማ ተደፍሬያለሁ። ተውማ ልቀቀኝማ ተደፍሬያለሁ።
አንተ አባ አስምለው አስገዝተው ነው የሰጡኝ። ዝም በል ማረፍ እንደው እንዲህ ይሆናል እንዴ?
ተጓዝ። ኧረ ስታላግጥብን ኑረሃል።
ሂደውማ
ልክህን ነው ማሳይዛል።
ሀገር ከመንደር መውጣት ይኸውልህ ይሄ ነው መጨረሻ።
መከረው መከረው
ካለ መከራ መከረው ረግ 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 ከልክ ላይ ያልፍ
በጥባጭ
የአባቱ ዘር
እንደ እባብ ረግጦ
ልቀቀኝማ
ሽመሉን ሰጠው እኮ።
ደግማለሁ ደግሞ
ከወደቅክ አትነሳ፣ ማወዳደቅ አይከፋ እንጂ
እንደው ግድ የለህም።
ያዘው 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 ወጣት
ይመከር ከሆነ ይመከር
ይመከር።
ልጁን
በላይማ ምክር
ምክር ነው አንዱ ምክር እንዲህ ታለ
ረፋን እንዳትነኩ።
የለም ስጠኝማ ጦሬ ናት።
አንተ ሽመል ምስል
እና ለጦሬ ምስል
ያዘውማ ቀና በል። የምን አንገት መድፋት አያር ስራ አንገት እንዴት እንደሚያስደፋ።
አንተ ኧረ ተው ከልክለውማ ከልክለውማ።
ይበሉ ይበሉ፣ እኔ እንዴት እንዳዛክረኝ
አንተ እንግዲህ አንተ ነው ወስፋት።